ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአሚን ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ እንደተለመደው ዛሬም ከተወሰኑ ጊዜያት በኋላ ወለጋ ነክ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። ስለ ምስራቅ ወለጋ ከአንገር ጉቴ እስከ ነቀምት ያለው መንገድን ስለሱ የምላችሁ ነገር ይኖራል። እንዲሁም ስለ ሆሮ ጉድሩ ወለጋም የያዝኩላችሁ መረጃ አለ። እንዲሁም ደግሞ በተጨማሪም አንድ የሚባል የድሮ አባባል አለ። ጦርነት ያበቃል፣ ወታደሩም ያልቃል፣ ንጉስ ይታረቃል የሚባል አባባል አለ እና የሰሜኑ ጦርነት እንግዲህ መጨረሻውን አላህ የሚያሳምረው ያድርገውና የተጠናቀቀ ይመስላል። ሁላችንም ሰምተናል ይሄንን እና በምን ዘርፍ ላይ እንደተስማሙ በትንሹም ቢሆን ነካ ነካ የማደርግላችሁ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁ እንዳትዘነጉ እያልኩኝ በቀጥታ ወደ መረጃ ይገባለሁ። ወለጋ አሁንም የትርምስ የእልቂት ቦታ መሆኑ ቀጥሏል። ላለፉት ቀናቶች በአንጻራዊ የተሻለ ቢባልም በሌላው ዘርፍ በሁሉም ወለጋዎች በኢኮኖሚኩም በስነ ልቦናውም ዘርፍ ታላቅ የሆነ መቅሰፍት ውስጥ መሆናቸውም ይታወቃል። በምስራቅ ወለጋ ከአንገር ጉትን እስከ ነቀምቴ ያለው የኮንክሪት መንገድ በዘራፊውና በአጋቹ ቡድን በአሸባሪው ሸኔ ምክንያት አሰቃቂ እና የደም ቦታ ከሆነ ሶስተኛ ዓመቱን መያዙ ይታወቃል። ከጉትን እስከ ነቀምቴ ያለው መንገድ ብዙ ንጹሐን ዜጎች የታገቱበትና ሕይወታቸውን ያጡበት እንዲሁም በርካቶች ንብረታቸውን የተዘረፉበት መንገድ መሆኑ ይታወቃል። ነገር ግን ይህ ከመሆኑ ጋር እስከ አሁን አንድም የጸጥታ ኃይል እዚህ ግባ የሚባል እርምጃ የወሰደው የለም። በርካታ የዩኒቨርሲቲ ተማሪዎች እንኳን ከሰሞኑ ጉትንና አካባቢዎች የነበሩ እነዚሁ ተማሪዎችም የተመደቡባቸው ትምህርት ቤቶች የጠሩበት ጊዜ በመድረሱ ሲንጓለሉ መሰንበታቸው ይታወቃል። ነገር ግን በዚሁ ሳምንት የጉትን ሚሊሻዎች እነሱን አስቸጋሪና አስፈሪ ከነበረው መንገድ አሳልፈው ነቀምት አድርሰው መመለሳቸውም ተነግሯል። ከአንገር ጉቴ እስከ ነቀምት ያለው መንገድ በዚህ ሁኔታ ላይ ነው ያለው። የፈለገ ሰው መንቀሳቀስ እንኳን ቢፈልግ የትም ቦታ መንቀሳቀስ በማይችልበት ሁኔታ፣ የታመመ ሰው ወደ ተሻለ ቦታ ሂዶ መታከም ቢፈልግ ተንቀሳቅሶ መታከም በማይችልበት ደረጃ ላይ ነው ያለው። ከጥቅምት 22 ጀምሮ ደግሞ ይሄው ዘራፊና አሸባሪ ኃይል ከአንገር ጉቲን ነቀምቴ ያለውን መንገድ የጭነት መኪኖችን በማስቆም ቁልፋቸውን ወስዶ መኪኖችን መንገዱን እንዲዘጉ መንገድ መዝጊያ አድርጓቸው ነበረ። ነገር ግን በትናንትናው ዕለት በአካባቢ ያሉ ሚሊሻዎች ተንቀሳቅሰው በባለሙያዎች ቁልፋቸው ተሰብሮ ከመንገድ ላይ እንዲከሉ እንዲወገዱ መደረጉ ተገልጿል። በሌላ በኩል በሆሮ ጉድሩ ወለጋ ከአቤ ደንጎሮ እስከ ሻምቡ ያለው መንገድም ከተዘጋ 2 ዓመት በላይ መሆኑ ይታወቃል። በዚህ መንገድ አንድም ከኦሮሞ ማህበረሰብ ተወላጅ ውጭ አይጓዝም። እንዲሁም ደግሞ ከተጓዘም ሕይወቱም አይተርፍም። በተጨማሪም ከኦሮሞ ውጭ አንድም ባለሀብት ጭነት መጫን አይችልም፣ መነገድ አይችልም። ከደንጎሮ እስከ ሻምቡ ባለው መንገድ እንግዲህ በዚህ መካከል አርቦ ጉምጃ ቱሉ ሞቲ የሚባል ከቅርብ ጊዜ ወዲህ የሸኔ ኃይል መሰልጠኛ መሆኑ ይታወቃል። እንዲሁም ሰዋ የሚባልም ካምፕ እንዳላቸው በዚሁ ቦታ ይታወቃል። በሌላው ዜና እንግዲህ በትናንትናው ዕለት ሁላችንም እንደሰማነው የህወሀትና የመንግስት ስምምነት ሰምተናል። ሁላችንም በምን በምን ጉዳይ ላይ ተስማሙ የሚለውን በትንሹም ሆነ ይዤላችሁ ቀርቤያለሁኝ ብያችሁ ነበረ እና ህወሀት ሙሉ በሙሉ ትጥቅ ለመፍታት መስማማቱን ከስምምነት መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለት ወገን ከፍተኛ ወታደራዊ አመራሮች እንዲሁም በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉ ተገልጿል። ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበት ዝርዝር አፈጻጸም በጋራ ማውጣት ተግባራዊ ስራዎችን መስራት ይጀምራሉም ተብሏል። ሌላኛው ደግሞ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሀት ያሉትን ያሉትን ሁሉንም የቡድንና ከባባድ መሳሪያዎች ለመከላከያ ሰራዊት ያስረክባልም ተብሏል። እንዲሁም ደግሞ ሌላኛው ስምምነት በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥ እና ዙሪያዋ ሁሉም አይነት የጦር መሳሪያ ያስፈታል ተብሏል። ሌላኛውና አምስተኛው ስምምነት በአጭር ቀናት ውስጥ አሁን ያለው የህወሀት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማልም ተብሏል። እንዲሁም ደግሞ ሌላኛው ስምምነት የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል ተብሏል። እንዲሁም ደግሞ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶችን በፍጥነት እንዲጀምር ሁኔታዎች ያመቻቻልም ተብሏል። ሌላኛውና ስምንተኛው ስምምነት ህወሀት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲሁም እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚቀጡ ይሆናልም ተብሏል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ በድጋሚ subscribe፣ like እና share ማድረጋችሁን አትዘንጉ እያልኩኝ والسلام عليكم ورحمة الله وبركاته።